ስለዚህ ቁጥር 26 እና ቁጥር 27 ላይ እንደምንመለከተው አብን ብትለምኑት እርሱ አብ ራሱ ይወዳችኋል። ስለዚህ በስሜ የምትለምኑትን እርሱ ራሱ ያደርግላችኋል እንጂ እኔ የምለምንላችሁ አይደለም ብሎ ይነግራችኋል። ለምን ወደ አብ ሲለምኑ አብ ወልድ መንፈስ ቅዱስ ማን ነው? አንድ እግዚአብሔር ነው። ስለዚህ ወደ አብ ለመናችሁ ማለት ወደ ማን ነው? ወደ እኔ ለመናችሁ ነው። ወደ መንፈስ ቅዱስ ለመናችሁ ማለት ነው። ስለዚህ የምትለምኑትን ሁሉ እኔ ምን አደርግላችኋለሁ? እሰጣችኋለሁኝ እንጂ እኔ ግን የምለምንላችሁ ወደ ራሴ የምለምን አይደለሁም ሲል ነው። አሁን ጠንከር ወዳሉት ማስረጃዎች ደግሞ እንምጣ። እስካሁን ትንሽ ቀለል ቀለል እያደረግን እንሄድ ነው። አሁን ክርስቶስ ከማን ጋር ነው ያማለደን የሚለውን ደግሞ እንመልከት። ክርስቶስ ከማን ጋር ነው ያማለደን? ከአብ ጋር ብቻ ነው ያማለደን? ከመንፈስ ቅዱስ ጋር ብቻ ነው? ከማን ጋር ነው? አሁን ይህንን የሚያስረዳን የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛው የቆሮንቶስ ምዕራፍ 5 ቁጥር 18 እና 19 ስንመለከት ነገር ግን ይላል የሆነው ሁሉ፣ አሁን ይሄ ቃል ትንሽ ግር ስለሚል በደንብ ተረዱት። ነገር ግን የሆነው ሁሉ በክርስቶስ ይላል ከራሱ ጋር ካስታረቀን በኋላ፣ ከማን ጋር? ክርስቶስ ከራሱ ጋር ካስታረቀ። ስለዚህ የታረቅነው ከማን ጋር ነው? ከራሱ ከክርስቶስ ጋር ነው። ያማለደን ከማን ጋር ነው? ማማለድ እንግዲህ ምልጃ ማለት ልመና፣ ማስታረቅ ማለት ነው። ስለዚህ ክርስቶስ ከማን ጋር ነው ያስታረቀን ማለት ነው? ከራሱ ጋር ነው ያስታረቀን። ስለዚህ ለምሳሌ አሁን ይህንን ድምጽ የምታዳምጡት ሴት ወይም ወንድ ከራስሽ ጋር ብትጣይ ወይም ከራስ ጋር ብትጣላ ከዛ ከራስ ጋር ብትታረቅ ማን ነው በመካከል ገብቶ ያስታረቀ? ማንም፣ ራስን ራስን ያስታረቀው። ስለዚህ አማላጅ ወይም ማስታራቂ የለም ማለት ነው። ይህንን ነው መጽሐፍ ቅዱሳን በግልጽ የሚነግረን። ክርስቶስ አማላጅ ነው ብለው የሚናገሩት ክርስቶስ ከራሱ ጋር ነው እንጂ ያስታረቀ ከሌላ ከአብ ጋር ሆኖ፣ ልክ አሁን ሕዝብ እዚህ ጋር አለ፣ ከዛ አብ በሰማይ አለ፣ በመካከል ደግሞ ክርስቶስ ሆኖ ያስታረቀ አድርገው ነው ሰው የሚያየው እንጂ ከክርስቶስ ጋር አልተጣላንም። ለምን ክርስቶስ አሁን ክርስቶስ አልተጣላንም፣ ክርስቶስ ነው ከአብ ጋር ያስታረቀን ማለት ክርስቶስ ሌላ አካል ነው አምላክም አይደለም የሚለውን አመለካከትም ስለሚይዝብን ማለት ነው። ከዛ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን በኋላ እሺ የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ስለዚህ ያስታረቀው ማን ነው? ክርስቶስ ከማን ጋር? ከራሱ ጋር። እንደገናስ የማስታረቅን ደግሞ አገልግሎት እኛ ደግሞ እንድናስታርቅ ማለት ነው። እኛ ደግሞ እንድንለምን፣ እኛ ደግሞ እንድናማልድ የማስታረቅን አገልግሎት ለእኛ ከሰጠን ከእግዚአብሔር ዘንድ ነው ይለናል። ስለዚህ ክርስቶስ ከሌላ ጋር እንደ አማላጅ ሆኖ አይደለም ያስታረቀን፣ ከራሱ ጋር ነው ያስታረቀን ማለት ነው። ቁጥር 19 ላይ ወሳኙ ነጥብ ላይ ደግሞ ስንመጣ እግዚአብሔር ይላል። እግዚአብሔር ስንል አሁን አብ ወልድ መንፈስ ቅዱስ ማለት ነው። እግዚአብሔር አብ ወልድ መንፈስ ቅዱስ ወይም እግዚአብሔር የሚለውን በእነዚህ ሶስት ቃል ልተካው። አብ ወልድ መንፈስ ቅዱስ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። ነበርናን ያዙልኝ። ነበርና ማለት ምንድን ነው? Past ነው። ከዛ በደላቸውንም አይቆጥርባቸው ነበር፣ በእኛም የማስታረቅን ቃል አኖረ። አኖረ ደግሞ ምንድን ነው? Present ነው። ስለዚህ አሁን በጣም ወሳኝ የሆኑ ሶስት ነጥቦችን ከዚህ ጥቅስ ላይ እንወስዳለን። አንደኛው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ ወይም ያስታርቅ ነበርና። አሁን አብ ወልድ መንፈስ ቅዱስ በወልድ በኩል ዓለሙን ያስታርቅ ነበር ማለትም ማለት ነው። ወልድ ዓለሙን ከአብ ጋር ያስታርቅ ነበር። ወልድ ዓለሙን ከራሱ ጋር ያስታርቅ ነበር። ወልድ ዓለሙን ከመንፈስ ቅዱስ ጋር ያስታርቅ ነበር። ስለዚህ የማማለዱ ስራ ከማ ጋር ነው? ከአብ ጋር አስታርቆናል፣ ከራሱ ጋር አስታርቆናል፣ ከራሱ ጋር አስታርቆናል። እንደገና ደግሞ ከመንፈስ ቅዱስ ጋር አስታርቆናል። ስለዚህ ማማለድ ብለን የምናነሳው point ራሱ እንደዚህ ነው። ከራሳችን ጋር ከታረቅን ይሄ ማማለድ ወይም ምልጃ አይሆንም። ከዛ ደግሞ ስንቀጥል ነበርና ይላል፣ ያስታርቅ ነበርና። ለምን ነበርና አለ ሐዋርያው ቅዱስ ጳውሎስ? ነበርና ማለት past ነው። የሆነ ቦታ ላይ ያቆመ። ያቆመው መቼ ነው? ተፈጸመ ሲል ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። በክርስቶስ በኩል እግዚአብሔር በክርስቶስ በኩል አምላክ በሆነው ክርስቶስ በኩል ከራሱ ጋር ያስታርቅ ነበር። እግዚአብሔርና ክርስቶስ ማን ነው? እግዚአብሔር ነው። አንድ እግዚአብሔር ስለሆነ እግዚአብሔር ዓለሙን ይታረቅ ነበር ነው ባጭሩ።
እግዚአብሔር ዓለሙን ይታረቃል። አሁን ክርስቶስን እንደ አምላክ አድርገን ካልተቀበልነው፣ ክርስቶስ አምላክ አይደለም ካልን ያስኬዳል። ክርስቶስን just እንደ አማላጅ ብቻ ልንይዘው እንችላለን። ግን ክርስቶስ አምላክ ነው ካልን እኛ ሁለት አምላክ የለንማ፣ አንድ አምላክ ነው ያለን። ስለዚህ እግዚአብሔር ዓለሙን ነው ከራሱ ጋር ያስታረቀው ባጭሩ። ስለዚህ መካከለኛ ማንም የለም። ለምሳሌ ሁለት ጓደኛሞች ብትኖሩ ወይም እናትና ልጅ ቢኖሩ ሁለቱ ቢታረቁ በመካከላቸው ማንም አልገባም እንደማለት ነው። ስለዚህ እግዚአብሔር ከዓለሙ ጋር ነው የታረቀው። ለምን? ክርስቶስም እግዚአብሔር ስለሆነ። እንደገና past ነበር ነው የሚለው past ነው። ስለዚህ አሁን የማስታረቁን ነገር አይፈጽምም ማለት ነው። በእኛም ይልና የማስታረቅን ቃል አኖረ። አሁን ደግሞ እኛ ምን present አኖረ። አሁን ደግሞ እኛ የማስታረቁን ቃል ተቀብለናል። እስከ መቼ ድረስ? እስከ future ድረስ እንቀጥላለን ማለት ነው። ስለዚህ ክርስቶስ ኢየሱስ ከዚህ በኋላ ለመፍረድና ዓለሙን ለመጠቅለል ነው እንጂ የሚመጣው ለምልጃ እንደማይመጣ ይገልጽልናል። እንደገና ደግሞ የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ምን ይለናል? ፍርድ ሁሉ ለወልድ ተሰጠው ይላል። እንግዲህ አሁን በቀላል አማርኛ እንምጣ ሊቃውንት ካነሱት አንጻር። ለምሳሌ ፍርድ ቤት ስንሄድ ዳኛ አለ፣ ጠበቃ አለ፣ ከዛ ተከሳሽ አለ። ስለዚህ ተከሳሽ ዓለም ብንል፣ ጠበቃ ክርስቶስ ብንል፣ ፈራጅ ደግሞ አብ ነው ብንል ወይም እግዚአብሔር ነው ብንል፣ ስለዚህ ጠበቃው ክርስቶስ ነው። ስለዚህ ፍርዱ ሁሉ ለክርስቶስ ተሰጠው ይላል። መፍረድ አሁን የመፍረድ ስልጣን የጠበቃው ነው የተከሳሹ ነው ወይስ የፈራጁ ነው የዳኛው ነው? ፍርድ እንግዲህ የምናውቀው በዳኛ ነው አይደለ? ስለዚህ ዳኛው ጋር ክርስቶስ ነው የሚሆነው እየተባለን ነው። ስለዚህ ጠበቃውን ወስደን ምን ጋር እንወስደዋለን? ዳኛው ጋር እንወስደዋለን። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ዳኝነት ላይ ተቀመጡ ማለት ነው። ስለዚህ ይሄ ሰው ተከሳሹ ምን የለውም? ጠበቃ የለውም። ለምን? መጀመሪያ ላይ ጠበቃ ነው ብለን ያነሳነው ማንን ስለሆነ? ክርስቶስን ስለሆነ። አሁን ግን ጠበቃ የለውም። ለምን? የሚፈርደው ክርስቶስ ስለሆነ። የሚፈርደው ክርስቶስ ስለሆነ፣ ስለዚህ ጠበቃ የለውም። ስለዚህ የሚገናኙት ማን ነው? ዳኛውና ዓለም ነው ማለት ነው። አብ፣ ወልድ፣ መንፈስ ቅዱስና ዓለም ነው ማለት ነው። ስለዚህ ይሄ ራሱ በጣም በቀላል አማርኛ በዚህ አይነት መልኩ ልንረዳው እንችላለን። ነገር ግን አሁን እነሱ እያሉ ያሉት ክርስቶስ ዳኝነት ላይ ሆኖ ምንድነው ክስህ ብሎ እንትኑን ይጠይቃል ተከሳሹን። ከዛ ተከሳሹ ሀሳቡን ሊያቀርብ ሲል ደግሞ ቶሎ ውርድ ይልና ደግሞ ጠበቃው ጋር ሆኖ ክቡርነቱ ሆይ እንደዚህ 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 ተፈጥሮ ነው ምናምን ይልና ከዛ እንደገና ላይ ደግሞ ይወጣና አይ ጥሩ በቃ ስለዚህ እንደዚህ ይፈረዳል። አይሆንም፣ አይደለም፣ አይሆንም። ለአምላክ እንኳን ለአምላክ ለሰው እንኳን ይሄ አይሰራም። ስለዚህ ክርስቶስ አንዴ በምድር ላይ የማማለዱን ስራ ከሰራ በኋላ ተፈጸመ እንዳለ በጣም በግልጽ አማርኛ ይነግረናል ማለት ነው። ሌላኛው የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የመፍረዱን ስራ ነው የምንመለከትበት። የሰው ልጅ በክብሩ በሚመጣ ጊዜ ይለናል ከእርሱ ጋር ቅዱሳን መላእክቱን ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። አሁን ይቀመጣል ቅድም እንዳነሳ ነው ስለ መፍረድ ነው የምናወራው። ስለዚህ ለዳግም ምጽአትም የሚፈርደው ራሱ ክርስቶስ ነው እንጂ ሌላ አይደለም ማለት ነው። ስለዚህ የሚፈርደው ክርስቶስ ደግሞ አማላጅ ነው ልንለው አንችልም። ስለዚህ ወደ ምድር ሳይመጣ በፊት ፈራጅ፣ ወደ ምድር ከመጣ በኋላ ደግሞ እስከ ዳግም ምጽአት ወይም እስከ ዓለም ምጽአት አማላጅ፣ ከዛ ደግሞ ለዳግም ምጽአት ደግሞ ፈራጅ የሚሆን አምላክ አይደለም ያለን ማለት ነው። የማማለድ ስራውን ተፈጸመ ወይም ፈጸምኩ ሲል እንደጨረሰ እንመለከታለን። ሌላኛው የምናነሳው ጥቅስ የሚሆነው በፕሮቴስታንት እህትና ወንድሞቻችን የሚነሳው ጥያቄ ይሆናል። አሁን ወደ ሶስተኛው ነጥባችን መጥተናል። ፕሮቴስታንቶች የሚያነሱት ጥቅሶች ማለት ነው። አንደኛው የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 24 ላይ ነው። ምን ይላል? የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ተረጨው ደም ደርሳችኋል ይላል። ስለዚህ አሁን እነሱ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ የሚለውን ይዘውት መካከለኛ የሚለውን በመውሰድ እርሱ ያስታርቀናል ይላሉ። ቃሉ ግን በእርግጥ ምን እያለ ነው የሚለው መጽሐፍ ቅዱስን በደንብ ልናነበው ይገባናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 አሁን የዚህኛውን ጥቅስ በደንብ አመሳከሪያ እንዲሁ ምን ይለናል? ቃል ክርስቶስ እግዚአብሔር ነው ይላል። አሁን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ሲጀምር በመጀመሪያ ምን ይላል? በመጀመሪያ እግዚአብሔር ነበር አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ማን ነበር? እግዚአብሔር ነበር። ምንም ነገር ከመኖሩ በፊት እግዚአብሔር ነበር። ከዛ በኋላስ በመጀመሪያ እግዚአብሔር ነበር፣ ይቅርታ፣ በመጀመሪያ ቃል ነበር ይላል። በመጀመሪያ ቃል ነበር፣ ከምንም ነገር በፊት ቃል ነበር። ቃልም በእግዚአብሔር ዘንድ ነበር ይላል። ከእግዚአብሔር ጋር በእግዚአብሔር ውስጥ በእግዚአብሔር ዘንድ ምን ነበር? ቃል ነበር። ከዛስ ቃልም እግዚአብሔር ነበር ይላል።
ቃልም እግዚአብሔር ነበር። ከዛ በኋላ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ደግሞ ቃልም ስጋ ሆነ ብሎ ደግሞ ይነግረናል። ቃልም ስጋ ሆነ። ስለዚህ ቃል ስጋ የሆነው ማን ነው? እግዚአብሔር ሆኖ ስጋ የለበሰው ክርስቶስ ነው። ስለዚህ ክርስቶስ እግዚአብሔር ነው እያለን ነው። ክርስቶስ እግዚአብሔር ነው እያለን ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋ ለበሰ ብለን ካስቀመጥነው አምላክም ስጋ ለባሽም ሆነ ማለት ነው። ክርስቶስ አምላክ ነው፣ በአምላክነቱ እግዚአብሔር ነው ብለናል። ቃልም እግዚአብሔር ነው ብለናል። ስለዚህ አምላክ ነው። እንደገና ደግሞ ቃልም ስጋ ሆነ ስንል ደግሞ ስጋ ለባሽ ነው የሚለውንም እናያለን። ስለዚህ በአምላክነትና በምን መካከል ነው? በአምላክነትና ስጋን በመልበስ መካከል ያለ ስለሆነ መካከለኛ። ይሄም ፍጹም አምላክነቱንና ፍጹም ሰውነቱን ለማስረዳት መካከለኛ፣ በአምላክነትና በሰውነት መካከል ያለ መካከለኛችን ማን ነው? ክርስቶስ ነው ለማለት ነው። ሰውን የመሰለ ክርስቶስ ነው። በአምላክነቱ ደግሞ የሚመሳሰለው ማን ነው? ክርስቶስ ነው። ስለዚህ በሰውና በአምላክነት መካከል ያለ ክርስቶስ ስለሆነ መካከለኛ ብሎ ይነግረናል። እንደዚሁ አይነት ደግሞ በተመሳሳይ የሐዋርያው ቅዱስ ጳውሎስ መልእክት ወደ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይለናል? አንድ እግዚአብሔር አለና ይላል። አንድ እግዚአብሔር አለና። አሁን ያለን ስንት እግዚአብሔር ነው? አንድ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ አይደለም። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ ይላል። በእግዚአብሔርና በሰው መካከል ያለው ደግሞ አንድ አለ። ስንት ሆነ ማለት ነው? ሁለት ማለት ነው አይደለ? እርሱም ሰው የሆነው ክርስቶስ ኢየሱስ ነው ብሎ ይነግረናል። አሁን ይህን ጥቅስ በደንብ ከሚያስፈልገን በላይ ያብራራልናል። እግዚአብሔር አንድ አለን አለ። ከዛ ደግሞ በእግዚአብሔርና በሰው መካከል ደግሞ አንድ አለን። አንድ ምን ፍጡር፣ አንድ ምንድን ነው? ፈጣሪ። መልሱ ሊሆን የሚችለው ምንድን ነው? ፈጣሪ ነው። በሰውና በእግዚአብሔር መካከል ደግሞ ምን አለ? አንድ ፈጣሪ አለን። ስለዚህ እግዚአብሔር አንድ ነው አለ። በመካከልም ያለው ደግሞ ምንድን ነው? ፈጣሪ ነው። አንድ አለን፣ እሱ ነው። ስለዚህ በሰውና መካከል ያለ አንድ እግዚአብሔር አለን ማለት ነው። እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ስለዚህ ሰው ከመሆኑ በፊት ምን ነበር? አምላክ። ስለዚህ ወደ አምላክነቱ ተመልሷል ማለት ነው፣ በቀደመ ክብሩ ማለት ነው። እንደገና መካከለኛ መሆኑ ለምን አስፈለገ የሚለውን ደግሞ ስንመለከት ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ ይነግረናል። በአዋጅ የተናገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋ ያፈረሰ ይለናል። በመካከል ያለውን ምን የጥል ግድግዳ በማንና በማ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ማን ያፈረሰው? ክርስቶስ ስጋ የለበሰው ይለናል። ይህ ስጋ የለበሰው ክርስቶስ ነው። በምን ሆኖ? በመካከል ነው። ስለዚህ መካከል ተብሎ የተነሳበት ሐሳቡ ምን እንደሆነ አሁን ተረድተናል ማለት ነው። ምን እንደሆነ ተረድተናል። ስለዚህ መካከለኛ መሆኑ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ለማፍረስ ነው። የብሉይና የሐዲስ ኪዳን ደግሞ መካከለኛ በመሆኑ አሁን ሐዲስ ኪዳንን ክርስቶስ የመሰረተው ማን ነው? ራሱ ነው አይደለ? ይሄ በዕለተ ዓርብ፣ በዕለተ ሐሙስ፣ በምሴተ ሐሙስ ሐዋርያትን ሰብስቦ ይህ ስለ እናንተ የሚቆረስ በዕለተ ዓርብ የሚቆረሰው ስጋዬ ነው እንኳችሁ ብሉ ብሎ ባርኮ ሰጣቸው። ጽዋውንም አንስቶ እንኩ ይህ ስለ እናንተ የሚፈስ የሐዲስ ኪዳን ደሜ ነው ብሎ ደግሞ ባርኮ ሰጣቸው ለሐዋርያት። ስለዚህ ስጋውና ደሙን ሰጣቸው። የሐዲስ ኪዳኑን ስርዓት ክርስቶስ ሰራ። ስለዚህ በብሉይ ኪዳንና በአዲስ ኪዳን መካከል ያለ ስለሆነ መካከለኛ ተብሎ ክርስቶስ ተነሳ። ስለዚህ የተነሳበት ዋነኛው ነጥብ ይሄ ነው ማለት ነው። አሁን ሌላኛው የመጨረሻ የምናነሳው ነጥብ ስለ ድንግል ማርያም አማላጅነት ፕሮቴስታንት ያው እንደማይቀበሉት በጣም በኃይለኛ መንቀጥቀጥ ሲናገሩ እንሰማለን። እና አሁን እንግዲህ አሁን ከታሪክ አንጻር ደግሞ መምህራችን ቀሲስ ዶክተር ዘበነ ካስተማሩት ትምህርት ላይ የወሰዱትን ቪዲዮ ላካፍላችሁ። እንግዲህ ከ8 ዓመት በፊት ማለት ነው በታይምስ magazine ላይ በፈረንጆች 2002 ማለት ነው፣ በእኛ ደግሞ በ2010 ላይ አንድ የፕሮቴስታንት church አጠቃላይ የድንግል ማርያምን አማላጅነት እንደተቀበሉ በትልቅ እንግዲህ የታይምስ magazine በጣም ትልቅ የሚባል መጽሔት ነው። እዛ ላይ ታትሞ እናገኘዋለን። ከዛ በኋላ ግን ስለ ድንግል ማርያም ምልጃ በደንብ በደንብ የተናገሩት ማን ናቸው ብለን ስንመለከት ከፕሮቴስታንቶች ውስጥ የበርሚንግሃም አለባማ የስነ መለኮት ወይም የ divinity የ divine power ማለት ነው የ divinity ትምህርት ቤት ዲን የሆኑት የድንግል ማርያም ፍቅርና የምልጃዋ በረከት በጣም ከአቅማቸው በላይ ስለሆነ አንድ መጽሐፍ የጻፉት የስማቸው ዶክተር ቲሞቲ ጆርጅ ይባላሉ። በጣም በብዙ የተሸጠ ብዙ እትም ያገኘ ስለ ድንግል ማርያም የጻፉት መጽሐፍ ይገኛል። የመጽሐፉ ርዕስ Blessed Evangelical Mary ወይም ደግሞ የተባረከችው የወንጌላውያን ማርያም የሚል ርዕስ ያለው ይሆናል። ከዛ መጽሐፍ ቅዱስ ላይ ዝቅ ብሎ ደግሞ ምን ይላል? Why we should not ignore her anymore ይላል። ከዚህ በኋላ ለምን ልንተዋት እንደማይገባ፣ በቃ ስለ ድንግል ማርያም ሳንናገር ዝም ማለት እስካሁን ድረስ ሳይገባን ስለ ድንግል ማርያም አማላጅነት፣ ስለ ድንግል ማርያም ንጽሕና፣ ድንግልና፣ የአምላክ እናት መሆኗ ሳይገባን ብዙ ስናንቋሽሽ ክብር ይግባትና ያልተገባትን ክብር ስንሰጥ፣ ያልተገባትን ዝቅ ለማድረግ ስንሞክር እንመለከታለን። ከዚህ በኋላ ግን መናገር አለብን ብሎ የፕሮቴስታንቶች የስነ መለኮት መምህር የሆኑት ዶክተር ቲሞቲ ጆርጅ ትልቅ መጽሐፍ ጽፈው ፎቶ ላይ እንደምትመለከቱት ፎቶንም አንድ ላይ አካትቼዋለሁኝ ቃለ መጠይቅ ተደርጎላቸው እናገኛለን። በተመሳሳይ ሁኔታ ደግሞ ሁላችሁም ያው እንደምታውቁት በእነዚህ 2 ዓመታት ውስጥ ኢትዮጵያዊው ዶክተር ወዳጄነህ መሐሪ በኤክሶደስ ፕሮግራም ላይ የፕሮቴስታንቶች የቤቲ የምታቀርበው የነበረው ማለት ነው፣ ስለ ድንግል ማርያም የአምላክ እናትና ምልጃዋ እስካሁንም በፕሮቴስታንቶች ሰባኪያን ላይ ስለተደረገው አላግባብ አነጋገር የኦርቶዶክስ ቤተክርስቲያንንና ድንግል ማርያምን ይቅርታ ሊጠይቁ እንደሚገባ ተናግሮ ስለ ድንግል ማርያም አማላጅነት በደንብ አድርጎ እየተናገረ ሰው ነው። እርሱም በሚገርም ሁኔታ እንደዚሁ ልክ እንደ ዶክተር ቲሞቲ ጆርጅ The Great Mind of Holy Mary በሚል በጣም እንደዚሁ ትልቅ መጽሐፍ ጽፎ ለህትመት አቅርቧል። የቅድስት ማርያም ታላቅ አእምሮ ማለት ነው። እንግዲህ በፕሮቴስታንቶች ዘንድ ይህንን ቃል እንኳን መስማት ማስተዋል የሚችል ሰው ፕሮቴስታንቶች ስለምን ስለ ድንግል ማርያም አማላጅነት መጽሐፍ ጀመሩ? የገባቸውስ ጣዕሟ ፍቅሯን ስለተረዱት ነው ማለት ነው። ስለዚህ ይሄ ጥቅስ ራሱ መጥቀስ የሚያስፈልገው አይደለም። እውነትም ስለ ድንግል ማርያም በራሳቸው ሰው ሲነገር በደንብ ስለሚገባ እንደዚሁ ይሄ ዶክተር ወዳጄነህ መሐሪ በፕሮቴስታንቶች ብዙ ነቀፋ ቢደርስበትም ስለ ድንግል ማርያም ክብር አለመናገር የህሊና ሰላምን አይሰጥምና ስለ እሷ በመጽሐፍትም በተለያዩ ጉባኤያትም ክብሯን ሲያወድስ እንሰማለን። እና እውነትም ነው ደግሞ ትክክል ነው። እናትን ትቶ ልጅን መውደድ በጣም የማይቻል አካሄድ ነው እና ይህንንም እርሱ መስክሯል። አሁንም የዮናታን አክሊሉ የተባለውን ይሄ መልካም ወጣትን እንትን የሚያደርገው manage የሚያደርገው የተናገረውን ቪዲዮ አይተን ወደ ቀጣዩ እንገባለን ማለት ነው። በተሻላችሁ መጠን እዛው ላይ ተመልከቱት። አንድ ላይ ካስተማረው ትምህርት ጋር የሚገናኝ እኔም በ voice በዛ ቪዲዮ ላይ ያካተትኩት ነገር ስላለ ማለት ነው። ስለዚህ እዛ ላይ በደንብ በግልጽ ስለ ድንግል ማርያም የአምላክ እናት መሆን በጣም ለማጣጣል ፍጡር ናት እያለ የሚያነሳቸው point ኦች አሉ። ከዚሁ ጋር አንድ ላይ መልስ ስለተሰጠበት እሱንም ትመለከቱታላችሁ። ሌላው ስለ ድንግል ማርያም አማላጅነት የዮሐንስ ወንጌል ምዕራፍ 2 ላይ አንቺ ሴት ሆይ ከአንቺ ጋር ምን አለኝ ይላል የሚለው ብዙ ጊዜ ተብራርቷል። ይህም እንደው ሳልናገር ላለማለፍ ካልሆነ በስተቀር በጣም በብዙ ሊቃውንቶች በደንብ ተደርጎ ተብራርቶበታል። ስለዚህ አንቺ ሴት የሚለው በቃ ሲያወርዳት ነው፣ ክርስቶስ ክብሯን ሲያሳንስ ነው። ስለዚህ እናንተ የምትሰጧት ክብር አይገባትም በማለት በጣም እንደው የተሰጣቸውን ከመቀበል አንጻር የሚናገሩ ሰዎችን እንሰማለን። እንግዲህ አሁን ክርስቶስ እናትና አባትህን አክብር ብሎ እየነገረን ያስተማረን ነው። ስለዚህ ድንግል ማርያም ምንም ብትናገር አንቺ ሴት ብሎ እንደው በኃይለ ቃል እነሱ በእንደዛ እንኳን ቢያነቡት አንቺ ሴት ብሎ ክርስቶስ እንዴት እናቱን ሊያወርድ ይችላል? ስለዚህ እናቱን ክርስቶስ የሚያወርድ ከሆነ ታዲያ ምኑን ነው ከእርሱ ስነ ምግባር የምንማረው? አይደለም። ስለዚህ ክርስቶስ ግን እሷን ለማዋረድም አይደለም። ከአንቺ ጋር ምን አለኝ ማለቱ አንቺ ያልሽኝን እንዳላደርግ የሚከለክለኝ ነገር ምን አለኝ፣ ከአንቺ ጋር ምን ጥል አለኝ፣ ያልሽኝን አደርጋለሁ ሲል ነው። በቃል ድንግልና ልጇ እኮ በደንብ ተግባብቷል። አቤት የእናትና ልጅ ፍቅር እኮ፣ አቤት የእናትና ልጅ መተያየት። ሁላችንም አንድ ልብ አንድ ሀሳብ ብንሆን በዚህ የዘላለም ወንጌል ውስጥ ሰላምና እረፍትን እናገኝ ነበረ። ሴት ግን ያለው ምክንያቱ ምንድን ነው ብለን ስንመለከት በኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ላይ ይህች ልክ አዳም ለሔዋን ስም ሲሰጣት ማለት ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል አለ። ሴት ትባል።
ስለዚህ ሴት የሚለው ትርጉም ከስጋሽ ስጋ ከአጥንትሽ አጥንት ማለት ነው። ስለዚህ አንቺ ሴት ሲላት ምን ማለት ነው? ክርስቶስ ከስጋሽ ስጋ የነሳው፣ ከነፍስሽ ነፍስ፣ ከአጥንትሽ አጥንት የወሰድኩኝ እናቴ ሆይ አንቺ ያልሽኝን እንዳላደርግ ምን ይከለክለኛል አላት። እንግዲህ አሁን ድንግል ማርያም ያላትን ያልሽውን አልሰማሽም ብላት ቢሆን ኖሮ አምላክ ነው፣ እሱን መናቅ አትችልም፣ እሱን disrespect ማድረግ አትችልም። ስለዚህ ዝም ማለት ነበረባት። ግን ምንድን ነው ያለችው? የሚላችሁ አስተናባሪዎችን ጠራችና የሚላችሁን ሁሉ አድርጉ ብላ ስለ ክርስቶስ እሷ ተናገረች። ስለዚህ በእንደዚህ አይነት መልኩ የእናትና ልጅ መግባባት እንመለከታለን። ስለዚህ አላደርግልሽም እያላት ቢሆን ኖሮ እሷ ስለምን ዝም አላለችም? ስለዚህ ይህንን መረዳት አለብን ነው። ሌላኛው ፕሮቴስታንቲዝም እንዴት ወደ ኢትዮጵያ ገባ የሚለውን ትንሽ ነገር እንኳን ለማንሳት ያክል ከዊኪፒዲያ ላይ ያገኘሁትን ትንሽ ስነግራችሁ፣ ያው ዊኪፒዲያ እንደዘገበው ፒተር ሄይሊንግ የሚባል የመጀመሪያው የፕሮቴስታንት ሚሽነሪ ወደ ኢትዮጵያ የገባው እሱ እንደነበር እንመለከታለን። ይህም በ early 20th century፣ በ20ኛው መቶ ክፍለ ዘመን ላይ፣ በእነዚሁ በቅርብ ዓመታት ማለት ነው፣ 20 30 ዓመት ያልሞላው የአሜሪካና የኤሮፕ ሚሽነሪዎች ወደ ሱዳን ከዛም በኋላ ወደ ሌሎች ሀገራት በእርዳታ መልክ በመግባት፣ የጦርነት ድጋፍ በመስጠት፣ የመልሶ ማቋቋም በሚል ፕሮቴስታንት economical fund ም ስለነበራቸው ወይም በ economically በደንብ ድጋፍም ስለነበራቸው በምድራዊ ጥቅምና ሆዳችሁን ሞልታችሁ እደሩ በሚል ሃይማኖትን የማስካድ እንትን ስራ በኢትዮጵያ ላይም እንደዚሁ ተጀምሮ በጣም በብዙ የሚቆጠሩ ሰዎችን ከኦርቶዶክሳዊት ሃይማኖት ሊያስለቅቁ ችለዋል ማለት ነው። ያው በዛም ጊዜ እንግዲህ የነበረው በኢትዮጵያም ላይ የነበረው stability እኛ እንኳን አሁን ባደግንበትና ባወቅንበት ጊዜ በ1996 ከ2004 2003 በነበረው ጊዜ እንኳን ብዙ ኦርቶዶክስ ሊለወጥ የቻለበት ምክንያት የድህነት ምክንያት ነው። የሚበላው የሚጠጣው አለማግኘት። እና እነርሱ ምንድነው ያነሱላቸው? ወደ church ለሚመጡት ዱቄትና ዘይት፣ እንግዲህ አብዛኞቻችሁ ታስታውሳላችሁ ብዬ አስባለሁ። እና ዱቄትና ዘይት ድጋፍ በማድረግ ወደ ፕሮቴስታንት church ሄደን ዱቄትና ዘይት ነው ይዞ የሚገባው። እና ይሄ ከሰብአዊነት አንጻር አይደለም። ይህን በደንብ እንረዳው። ከሰብአዊነት ተርባችኋል ከሚል አንጻር ሳይሆን የፕሮቴስታንት church ከመጣህ ይሰጣል፣ ካልመጣህ ግን ያው የተሰጣቸውን እያየህ እንቁልልጭ ነው፣ አንተ ሆድን እያጮህ እደር ለማለት ነው። እና ብዙ ያው ሆዱን ለማስታገስ ማዕተቡን በጠሰ። በእርግጥ የዛን ጊዜ ቢገባቸው ምዕመናኑ ይህን ስለ ክርስቶስ ፍቅር በሚቀበሉት ትልቅ ሰማዕትነት ነበር። ስለ እምነታቸው ሲሉ ባዶ ሆዳቸውን ቢያድሩ እንኳን ቢሞቱ እንኳን እግዚአብሔር በእውነት የማይረሳውን ወንጌል የማይረሳውን የዘላለም ርስት ይሰጣቸው ነበረ። ምክንያቱም የሚመግበው ያው እንደምናውቀው ሰው ሳይሆን እግዚአብሔር ነው። እግዚአብሔር ካልመገበ ደግሞ የሰው ምግብ ሁልጊዜም ቢሆን የሚያስርብ ስለሆነ። እናም አሁን ላይ ከፕሮቴስታንት church በዓለም ዙሪያ ጆሮን በጣም ብዙ ጭው የሚያደርጉ ዜናዎችን እንሰማለን። ፎቶውን አሁን መጨረሻ ላይም የላኩትን ስትመለከቱ በጣም የሚዘገንኑ ለማሰብ እንኳን በጣም የሚከብዱ ነገሮች እንመለከታለን። ይሄ የሆነበት ምክንያት ምንድን ነው? ይሄ የሆነበት ምክንያት ምንድን ነው የሚለውን ስንመለከት ዋነኛው እና basic የሆነው የፕሮቴስታንት church የ central power አለመኖሩ ወይም central control አለመኖሩ፣ ልክ አሁን እኛ ጋር ፓትርያርክ ሲኖዶስ የሚለው እንዳለው ሲኖዶስ የቤተክርስቲያን የበላይ ጠባቂዎች ናቸው። ስለዚህ ከነሱ ካልወረደ ትዕዛዝ ማንም እንደራሱ መሄድ ስለማይችል ማለት ነው። ይህ ስህተት የሆነውን የሚያርሙ ትክክል የሆነውም የሚበረታታበት በሲኖዶስ አማካኝነት ነው። ስለዚህ የእነርሱን ዓላማ ሰው ያው በተገኘው አጋጣሚ ማምጣት ስለሆነ ብዙ ከመጽሐፍ ቅዱስ ውጭ የሆኑ ስራዎች የ central power ባለመኖር በፕሮቴስታንት church ከመጽሐፍ ቅዱስ የሆኑ ውጭ የሆኑ ስራዎች ሲሰሩ እንመለከታለን። ለምሳሌ ያክል አሁን ፎቶ ላይ እንደምትመለከቱ ሳር የሚግጥ ሰው ትመለከታላችሁ። ወይም ሳርን የሚያስግጥ ፓስተር፣ መርዛማ አበባ ወደ አፉ የሚከት የሚያበላው፣ በረሮ የሚያበላ፣ ዲቶል፣ ነዳጅ፣ ቤንዚል፣ የአይጥ መርዝ የሚያጠጣ፣ ፊሊት የሚረጭ ወደ አፋቸው ወደ አይናቸው ፊሊት የሚያጠጣ፣ የእባብ እባብ የሚያስውጥ እንደምታዩት ማለት ነው። በ church ውስጥ ፓንት የሚያስወልቅ፣ የሴትን ፓንት የሚያስወልቅ፣ መንፈስ ቅዱስ ልሰጥሽ ነው እያለ በሰው ሁሉ ፊት ባለበት kiss የሚያደርግ፣ በተጨማሪ በተለይ የናይጄሪያ፣ የኮንጎና የደቡብ አፍሪካ ሀገራት በተለይ በጣም የሚያሳዝኑ ስራ ምዕመናን ላይ እየተሰራ ያለው በጣም ለማሰብ ራሱ የሚከብድ ነው። አሁን ፎቶ ላይ እንደምትመለከቱት አንድ ፓስተር speaker ሆዷ ላይ ጭኖ እንመለከታለን እና ያቺ ሴት ሆዷ ላይ ጭኖ እርሱ ተቀምጦባት ተአምር እዩ እያለ ሴትዮዋ በዛው ቅጽበት ሞተች። እንኳን ተአምር ሊሆን መዓት ሆኖ ነው ያህል ሊያልፍ የቻለው። እንደዚሁ ሌላኛው አሁን ከፕሮቴስታንት church ጋር ወይም አስተምህሮት ጋር በጣም የምንለያየው ምንድን ነው? ለቅዱሳን ጻድቃን ስግደት አይገባም። ስግደት ሁሉ ለማን ነው የሚገባው ነው ሲያስተምሩ የነበሩት፣ ለአንድ እግዚአብሔር ነው ነው። እኛ ደግሞ መጽሐፍ ቅዱሳዊ ማስረጃዎችን እያመጣ ለቅዱሳን መላእክት ለቅዱሳን ጻድቃን እንደሚሰገድ ክርስቶስ እንደፈቀደላቸው እግዚአብሔር እንደፈቀደላቸው ሲሰገድም እንደነበረ መጽሐፍ ቅዱስ ሲያስረዳ እናስረዳለን ወይም እንመለከታለን። እነርሱ ግን አይ አይገባም እያሉ ለቅዱሳን ስግደት አይገባም እያሉ ሲነቅፉ የነበሩት በሚገርም ሁኔታ ግን ለእነርሱ ሲሆን church ወደ church ሲገባ ፓስተር ወደ church ሲገባ ሁሉም ወደ ምድር ተደፍቶ መስገድ እንዳለባቸው ፎቶ ላይ እንደምትመለከቱት ማለት ነው። የእግሩን ጫማ በፎቶ ላይ እንደምታዩት መሳም አለባቸው። በመሬት ላይ እህቶቻችን ተነጥፈው ተደራርበው ለዛውም እርሱ እነርሱ ላይ ተቀምጦ ያስተምራል። እነርሱ ላይ በእግሩ እየወጣ ይዘልባቸዋል። ምን እንግዲህ ምን ምን እንደሆነ እግዚአብሔር ይወቀው። ፓስተሩ አስተምሮ እስኪጨርስ ድረስ መሬት መንካት መርገጥ የለበትም በሚል ሰዎች እንደው እግዚአብሔር አምላክ በምሕረቱ ይማረንና ሰዎች ተንበርክከው እርሱ እነርሱ ላይ ቆሞ የሚያስተምርበትና ሲንቀሳቀስ ራሱ አዝለውትም መሬት በመሬት አልራመድም ብሎ እንደዛ የሚያደርግ በጣም በቃ የዕቃቃ ጨዋታ እስከሚመስል ድረስ መጽሐፍ ቅዱስ ምኑ ጋር ነው ይሄን ያስተማረው እስከምንልበት ድረስ በጣም የሚያሳዝን ነገሮች ሲፈጸሙ እንመለከታለን። እንደዚሁ ደግሞ እውነትን መጽሐፍ ቅዱስ እውነቱን ምንድን ነው እውነትም ለማያውቁት አምላክ ሰገዱ ተብሎ እንደተጻፈው እኔም ይህንን ድምፅ ለእናንተ የምልከው ስራ ስላለብን ነው። አሁን ከዚህ በኋላ ይህንን ካየን ይህንን ከተመለከትን በጣም ካዘንበት ምን ማድረግ ያለብን የሚለውን ስናስብ ፕሮቴስታንትን ለመንቀፍ አይደለም። ነገር ግን ከፊታችን የሚጠብቀን ብዙ ስራዎች አሉ። እነዚህን ነፍሳት፣ እነዚህን እህቶቻችን፣ እነዚህ ወንድሞቻችን አሁንም በኢትዮጵያ በአጠቃላይ በኢትዮጵያ ላይ የሚደረገው የወንጌል ስብከት ተብሎ የሚደረጉት ነገሮች በጣም ከአእምሮ በላይ የሚያሳዝኑ የብዙዎች እህቶቻችንና ወንድሞቻችን ሕይወት እየተበላሸና እየጠፋ ያለበት ነውና እነዚህን እህትና ወንድሞቻችን ልናድናቸው የእግዚአብሔርን ብርሃን እውነተኛውን ወንጌል ልንሰብክላቸው እነዚህን ነፍሳት በእግዚአብሔር እቅፍ ውስጥ በናፈቁት እግዚአብሔር እቅፍ ውስጥ ልናደርጋቸው ይገባል። እነዚህን ሰዎች ልናድናቸው ይገባል። መጽሐፍ ቅዱስ እንደዚህ ነው የሚለው ብለን እውነቱን ልንገልጽላቸው ይገባል እንጂ መጽሐፍ ቅዱስ ላይ አንድም ሐዋርያ አንድም ነቢይ አድርጎ የማያውቀውን ክርስቶስ አድርጎ የማያውቀውን እግዚአብሔር አድርጎ ብሎ የማያውቀው እየተደረጉ እኛ ዝም ብለን መቀመጥ ግን ስለሌለብን ይህንን ድምፅ ለእናንተ እኔም ማስተላለፍ አለኝ። እናንተም ደግሞ መናገር ባለባችሁ መጠን ለሰዎች ማስተላለፍ ይኖርባችኋል ማለት ነው። ስለዚህ በእግዚአብሔር ኃይል ውጪ የምታዩትና ውስጥ ያለው በፕሮቴስታንት church ለየቅል ነው። በጣም የሚዋደዱ በጣም አብሮነታቸው ምናምን የሚመስል ውስጥ ግን በጣም ብዙ የሚያሳዝን ታሪኮች፣ በተለይ ቀረብ ያሉ አገልጋዮች አሁን በኋላ ስለ እስራኤል ዳንሳ ስመጣ ደግሞ ብዙ የሚያሳዝኑ ነገሮችን ትሰማላችሁ። በጣም ብዙ የሚያሳዝኑ ስራዎች እየተሰሩ እንመለከታለን። ስለዚህ እነዚህን ነፍሳት በአንድም በሌላም ልንታደጋቸው ይገባናል ማለት ነው። ሌላኛው እስቲ ክርስቶስ ሲያድን አሁን ከመጽሐፍ ቅዱስም አንጻር እንደዚህ ያደረገበትን ቦታ አለ ወይ ብለን እንመልከት። ወይም ደግሞ በቴስታ ልክ እንደ እስራኤል ዳንሳ ወይም ደግሞ እንደ እዩ ጩፋ በካራቴ መንፈስ ቅዱስ የላከው ነው ወይም የገለጠው ነው እየተባለ የሚላከው እስቲ የቱ ጋር ነው የሚለውንም እንመልከት፣ ስለማናገኝበት ማለት ነው። መጽሐፍ ቅዱስ የሚነግረን የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል እንግዲህ ይህን በደንብ በደንብ በቃ ለሁሉም ሰው መናገር ያለብን ቢኖር ይህንን ነው። ሰው ይህንን ካለመረዳት ነው እየጠፋ ያለው። ስለዚህ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ዋነኛው ቃል ይሄ ነው። የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ። የኛ ዋኖቻችን ማን ናቸው? የኛ ዋናችን ክርስቶስን የለበሱት ሐዋርያት ናቸው።
ዋና የተባለው ክርስቶስን የለበሱት ማን? ሐዋርያትን ነው፣ የኛ ዋኖቻችን። ስለዚህ ሐዋርያትን የተናገሩትን ቃል ነው የምንሰማው እንጂ እስራኤል ዳንሳ፣ እዩ ጩፋ፣ እነ ፓስተር ዳዊት ሌሎቹን አይደለም የምንሰማው፣ ሐዋርያትን ነው። የሐዋርያት ቃልና የፕሮቴስታንቱ ነብይ ቃል፣ የሐዋርያው ቃል፣ የሰባኪው ቃል ከተለያየ የእነሱን አንሰማም። ለምን? ዋኖቻችን እነሱ ስላልሆነ። ከዚያ ይቀጥላል ሐዋርያው ቅዱስ ጳውሎስ ሲቀጥል የኑሯቸውንም ፍሬ እየተመለከቷችሁ በእምነት ምሰሏቸው ይለናል። አሁን ይህን ቃል ለሁላችን ነው የማስተላልፈው። የኑሯቸውን ፍሬ፣ የሐዋርያትን የኑሯቸውን ፍሬ እየተመለከታችሁ በእምነት እነርሱን ምሰላቸው። ስለዚህ በሕይወታችን ሐዋርያትን ነው መምሰል ያለብን፣ ክርስቶስን ነው መምሰል ያለብን። ቢቻላችሁስ እኔን ምሰሉ፣ ቢቻላችሁስ ክርስቶስን ምሰሉ፣ ካልቻላችሁስ ማንን ምሰሉ? እኔን ምሰሉ እንዳለው ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ የኛ ዋነኞች ሐዋርያት ናቸው። ስለዚህ ሐዋርያት ደግሞ በየትኛውም ጊዜ እንግዲህ ሐዋርያት መንፈስ ቅዱስ በበዓለ 50 ሲቀበሉ ሐዋርያት ስራ ላይ ምዕራፍ 2 ላይ እንደምንመለከተው በ church ውስጥ አሁን መንፈስ ቅዱስን ተቀበልን እንደሚሉት እየተንከባለሉ ወይም እየፈረጡ እየተነሱ ንፍጥ በንፍጥ እስከሚሆኑ ድረስ ጭንቅላታቸው እስኪፈርስ ድረስ እየተንከባለሉ እየተንቀጠቀጡ እየተረገፈገፉ አልነበረም። መጽሐፍ ቅዱስ እንደዚህ አይለንም ይላል እንዴ? ሐዋርያት ስራ እኮ ምዕራፍ 2ን ስንመለከት እንደዛ አይልም። ለምሳሌ የሐዋርያት ስራ ምዕራፍ 16 ቁጥር 25 ላይ ሐዋርያት መንፈስ ቅዱስ ሲወርድላቸው በጸሎት ሆነው በተለያየ ቋንቋ ወንጌልን መናገር ጀመሩ። ይሁን የሐዋርያት ስራ ምዕራፍ 2 ላይ ያለው ነው። በተለያየ ቋንቋ ምን ማለት ጀመሩ? የእግዚአብሔርን ቃል መናገር ጀመሩ። ወደ ንስሐ ፍሬ ማምጣት ጀመሩ። ልሳን የምንለው ልሳን ማለት ምንም አይደለም፣ ሌላ ቋንቋ፣ የተለያዩ ቋንቋዎችን በ78 ቋንቋ ከዛም በላይ ነው የሚባለው መናገር ጀመሩ ሐዋርያት ነው የሚለው። የሐዋርያት ስራ ምዕራፍ 16 ቁጥር 25 ላይ ደግሞ የሚነግረን ምንድን ነው? ሲላስና ጳውሎስ ተይዘው በእስር ቤት በነበሩበት ጊዜ መንፈስ ቅዱስ በእነርሱ ላይ ሲያድር ልዩ በሆነ ዝማሬ እግዚአብሔርን ያመሰግኑት ነበር ይለናል። ከዛች እንግዲህ ከታች በላኩላችሁ ቪዲዮ ግን እንደምታዩት ሰውየው ጭቃ ላዩ ላይ በጣም በሚገርም ሁኔታ ይህን ቪዲዮ ያገኘሁት ከእስላም እህትና ወንድሞቻችን ነው። በጣም በሚያሳዝን ሁኔታ እና ጭቃ ላዩ ላይ ሱፉ ላይ እያጨማለቀ እንደ እብድ ሲሆን እናያለን። አሁን በኮንጎ ካልተሳሳትኩኝ ፎቶ ላይ ልኬዋለሁኝ። የ sex church ተከፍቷል። ሴክስ የሚደረግበት church ማለት ነው፣ ወይም መጽሐፍ ቅዱስ የሚፈቀድበት። እሱ ሲጀመር መጀመሪያ እንትን የመጠጥ ፓስተሩ ይዞ ሌሎቹ መጠጥ ይዘው እየጠጡ የሚጀመርበት፣ ከዛ በኋላ አሁን ፎቶ ላይ እንደምታዩት በቀኝ በኩል ያለችው ሚስቱ ናት፣ በግራ በኩል ያለችው ደግሞ የሱ ሰራተኛ አገልጋይ ናት፣ እንደ ነብይት ማለት ነው። ሁለቱን እየሳመ የምትመለከቱበት ነው። እንደዚሁ ደግሞ በምዕራባውያኑም የ church ፕሮግራማቸው እንዳይሰለች ወይም ደግሞ ለማነቃቃት ያክል ብለው የ strip club ምንድነው የሚባለው? Strip club ሴተኛ አዳሪ ነው የሚባለው፣ ጨፋሪዎች እነዚህ ራቁታቸውን ሆነው የሚጨፍሩበት ቤት follow እናድርግ ብለው እንግዲህ ዜና ዘግቦት እንመለከታለን። ስለዚህ ታዲያ የትኛው መጽሐፍ ቅዱስ ክፍል ነው ይህንን የሚያስተምረን? ዋነኞቻችንስ እነዚህ ናቸው ወይ? እንደዚህ አድርገዋል ወይ ስንል አላደረጉም። ታዲያ እነዚህ ከየት አመጡት? ሌላው ክርስቶስ የተናገረን ቃልን ደግሞ እንመለከታለን። አሁን አንዳንድ ተስፋ ያልቆረጡ ፕሮቴስታንት እህትና ወንድሞቻችን ምን ይላሉ? እዩ ጩፋ፣ እነ እስራኤል ዳንሳ ምናምን ሌሎች ትክክል አይደሉም፣ ግን አንድ ሰው ናቸው። ስራቸው ትክክል አይደለም፣ እንደዚህ መደረግ የለበትም እንጂ እምነቱን ግን አይወክሉም፣ እነሱ አንድ ሰው ናቸው ይላሉ። ልክ ናቸው። ነገር ግን አሁን ለምሳሌ እኛም እንኳን በኦርቶዶክስ ስም እንኳን ስንት የሚነግዱ አባቶች ምናምን አሉ፣ ይታወቃል። ግን እነዚህ ግለሰብ ናቸው። እንደ ኦርቶዶክስ ግን ምን አላልናቸውም፣ አልተቀበልናቸውም። አሁን ግን ችግሩ ምንድን ነው? የፕሮቴስታንት church አስተምህሮቱን አልተቃወመችውም። የእነ እስራኤል ዳንሳ የእነ እዩ ጩፋ የሚሰሩትን ስራ አልተቃወመቻቸውም። ስለ እግዚአብሔር ስትል የሐሰትን ትምህርት አልተቃወመችም። እንግዲህ ስለ ክርስቶስ ብለው ስለሚሰብኩት ክርስቶስ ሲሉ፣ ስለ ወንጌል ሲሉ ይህንን አልተቃወሙትም። ይህ ትክክል አይደላችሁ፣ ማንኞቻችን እንደዚህ አላስተማሩም አላሉ። ስለዚህ ትክክል አይደለም አላለችም። ይልቁንም ምንድን ነው ያደረገችው? የእነሱ church ማለት ነው የሰው ድምፅ እንዲሰማ አበረታታቻቸው። ስለዚህ ይህ አንድ ሰው ትምህርት ሳይሆን የአንድ ሰው ትምህርት ሳይሆን ተቋሙ መሆኑን እንረዳለን። ተቋሙ እየደገፈው እንደሆነ ማለት ነው። እዚህ አንድ በጣም ካዝናናኝ ትምህርቶች ውስጥ በሚገርማችሁ ሁኔታ ያው በማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ምን ይላል? ኢትክልዋ ለሕፃናት፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይለናል ክርስቶስ።
አሁን እስራኤል ዳንሳ ደግሞ bodyguard ኦች አሉትና ለምንድን ነው bodyguard የሚያስፈልግ? የእግዚአብሔር አገልጋይ አይደለህ ወይ? Bodyguard ለምንህ ነው ብለው ሲጠይቁት እንኳን እኔ ክርስቶስ እንኳን bodyguard ነበረው እኮ ማለት ይሉታል። ሕፃናት እኮ ወደ እኔ እንዲመጡ አትከልክሏቸው ያለው ሐዋርያት ልክ እንደ bodyguard ስለነበሩ ሕፃናትን ሲከለክሏቸው አትከልክሏቸው ብሎ ነው። ስለዚህ ክርስቶስ ራሱ ሐዋርያት እንደ bodyguard ሆኖት ነበር። ስለዚህ እኔ bodyguard ቢኖረኝ ምንድን ነው ብሎ አስቡ። መጽሐፍ ቅዱስን እንደዚህ እስከ ማጣመም ድረስ። ግን መጽሐፍ ቅዱስ በትክክል የሚለው ቤተሰቦቻቸውን ነው እንጂ ሐዋርያትን አይደለም። ቤተሰቦቻቸውን አትከልክሏቸው፣ ልጆች ወደ እኔ ይምጡ፣ እንደነዚህ ካልሆናቸው የእግዚአብሔር መንግስት አትወርሱም ሲል ነው እንጂ ሐዋርያት ከልክለው ምናምን አይደለም። ስለዚህ መጽሐፍ ቅዱስን በራስ መልኩ የመተርጎም በጣም የሚያሳዝን ሆኖ እንመለከተዋለን። ስለዚህ ይሄኛው አንደኛው ነው። ሌላው ክርስቶስ ለሐዋርያት ወደ አገልግሎት ሲሄዱ ያዘዛቸው ስራ ነበር፣ ወይም እንዲያደርጉ የነገራቸው ነገር ነበር። በምትሄዱበት ጊዜ አለ ሁለት ጫማ እንኳን አይኖራችሁ። እንግዲህ ያስተውሉ፣ ሁለት ጫማ እንኳን አይኖራችሁ፣ ሳንቲም የማስቀመጫ ከረጢትም አትያዙ ብሎ ነው ያዘዛቸው ለሐዋርያት ማለት ነው። እንደው ይሄ እንኳን አሁን ቢቀር ከምዕመናን እንጸልይልህ እንጸልይልሽ እየተባለ ይህን ያህል ብር አምጡ ማለት በጣም የሚከብድ ነው። አሁን ሌላኛው እንኳን አሁን በግልጽ አሁን እየተነገረ ያለው guest house የትኛውም ሰው መፈወስ የሚፈልግ የታመመ ሰው ካለ guest house ገብቶ ነው የሚይዘው። Guest house ይከራያል። ከዛ በኋላ እዛ ጠብቁኝ ይባላሉ። አንዳንዶቹ እንደውም በጣም ከገጠር እኔ በጣም ማዝነው ከብታቸውን ምናቸውን እየሸጡ ለመዳን ብለው እውነት መዳን ያለ መስሏቸው guest house ተከራይተው የእስራኤል ዳንሳ እዩ ጩፋ የማይመጡባቸው ጊዜዎች አሉ። አልመጣም ብሎ እንደገና ሌላ ኪሳራ 40 ምናምን ሺህ ብር እንደዚህ እንደገና የሚከስሩበትን ነገር እንመለከታለን። ስለዚህ ይሄኛውን ነገር ክርስቶስ አዟል ወይ? የተሰጣችሁ ምንድን ነው የሚለው መጽሐፍ ቅዱስ? ያለ ዋጋ የተሰጣችሁን ያለ ዋጋ ስጡ ነው። ይሄ ጸጋ እኮ በእውነት ከእግዚአብሔር ቢሆን ከእግዚአብሔር ነው ብለን ለመናገር ቢከብደን ከእግዚአብሔር እንኳን ቢሆን የተሰጣችሁ የምንድን ነው? ያለ ዋጋ ነው የተሰጣቸው እንጂ ለክርስቶስ እኮ ብር ከፍሎ አይደለም። ስለዚህ ያለ ዋጋ የተሰጣችሁ ምን በሉ? ያለ ክፍያ ያለ ዋጋ ስጡ ነው የተባሉት። እነሱ ግን guest house ኡ እንደገና እንዲጸለይላችሁ ደግሞ ብር አምጡ እየተባለ የሚደረግ አገልግሎት በእውነት መጽሐፍ ቅዱስ እንደሚነግረን በምድር ላይ ክርስቶስ ነው የተናገረው ይሄንን ነው። በምድር ላይ ዋጋችሁን ተቀብላችኋልና ምን የላችሁም፣ በሰማይ ምንም የምትቀበሉት ዋጋ የለም። ስለዚህ በምድር ላይ እነዚህ ሰባኪያን የተባሉት ዋጋቸውን ስለተቀበሉ በሰማይ ላይ ምንም የላቸውም ማለት ነው። እንደገና ደግሞ የእስራኤል ዳንሳ በሚገርም ሁኔታ በኢሳት ላይ documentary ተሰርቶበት ዜና ላይም አብዛኞቻችን ተመልክታችሁታል ብዬ አስባለሁኝ። ቪዲዮንም እልካለሁኝ፣ ሜጋባይቱን እያሳነስኩት ነው። በብዙ ሚሊየን ብር የሚያወጣ ትልቅ እንቁ አንድ ምዕመን እንዲሸጠው ለመሸጥ እንትን ብሎ ሕይወቴን እለውጥበታለሁ ብሎ ወደ እስራኤል ዳንሳ ሄደና ጸሎት አድርግልኝ ይለዋል። በትልቅ በኮንፈረንስ ማለት ነው። ከዛ በኋላ እኔን ጨፍናለሁ እንቁን አምጣ ብሎ ጸለየለት። ከዛ በኋላ ሲጨርስ እንቁስ ሲል ይሄ ላንተ አልተባለም አለው። ይሄ ላንተ አልተባለም፣ ሴጣን ከእጄ ላይ ጣለው ብሎት፣ ሴጣን ከእጄ ላይ ጣለው ብሎት ከዛ በኋላ እንቁዬን ስጡኝ እያለ ሰውየው ቢከራከርም church ውስጥ በ bodyguard ወጥቶ ብዙ ድብደባ ደርሶበት ያ ሰው ከቸርቹ እንደተባረረና በፖሊስ ተከሶ አሁንም እስራኤል ዳንሳ በፖሊሶች ጥቆማ ተፈልጎ ሲኬድ ከዛ ቦታ አስቀድሞ እንደሚሸሽ ኢሳት ዘግቦታል ማለት ነው። ስለዚህ በአጠቃላይ ፕሮቴስታንትና አስተምህሮቱ ከኦርቶዶክስ አንጻር ይህንን ይመስላሉ ማለት ነው። እኛ ኦርቶዶክሳውያን እነዚህን እህትና ወንድሞቻችንን እውነቱን ነግረን የት ልሂድ የት ልሂድ ብሎ የተጨነቁትን የሰማያዊውን ወንጌል ልንነግራቸው ይገባናል፣ ልናድናቸው ይገባል ማለት ነው። እንግዲህ እግዚአብሔር አምላክ ቢፈቅድ ከ2 ሳምንት በኋላ በክፍል 3 እስልምናና ኦርቶዶክስ በሚል ደግሞ በደንብ ከቁርአን ከሐዲሶቹ በተለይ ከሳሂህ አልቡኻሪና ከአቡ ዳውድ እንዲሁም ከተፍሲሮቹ እያወጣን ስለ እስልምና ደግሞ የምንወያይ ይሆናል። የሰማይ አምላክ ይፍቀድልን፣ ማስተዋሉን ጥበቡን ያድልን። ለሁላችንም የሰማያዊውን ክብር እግዚአብሔር አምላክ ያድለን። ይህ ድምፅ እንደተናገር ነው ለማስታወስ፣ ለማስጠንቀቅ፣ ለማስረዳት ሌሎች እንዳይጠፉ እኛም ደግሞ መስራት ያለብን የወንጌል አገልግሎት እንድንሰራ ከማስረዳት ያክል ነው። የሰማይ አምላክ አገልግሎታችን የተሻለ ያድርግልን፣ ብዙዎችን የምናድንበት ያድርግልን። ስለዚህ ለብዙዎች የመዳን ምክንያት ልንሆን ይገባናል ማለት ነው። ይቆየን። ስብሐት ለእግዚአብሔር።